በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ ሁላችንም ደምቀናል። እንግዲህ እንደምታዩቸው አንድ ወንድ የለም እንጂ እኔ ብቻ ነኝ ወንድ ያለሁት እና እንግዲህ አጋጣሚ በሌላ ጊዜ አንድ ወንድ እንቀላቅላለን። ከቤተ ክርስቲያን ስንመለስ የተገናኘ ነው እኛ ብቻ ስለሆንን ነው። ሆሳዕና በአርያም ለወልደ ዳዊት አይደለም፣ የዳዊት ልጅ ኢየሱስ ክርስቶስ ራሱ እኔ የዳዊት ዘር ነኝ፣ የዳዊት ግንድ ነኝ፣ የዳዊት ልጅ ነኝ ብሎ ስለተናገረ፣ እንዲሁም የተፈወሱን በርተሎሜዎስ የዳዊት ልጅ ሆይ ማረኝ ብለው ስለመሰከሩ፣ ዳዊትም ቃል ስለተገባለት እኛም የዳዊት ልጅ እንለዋለን። ግን እሱ ምንድን ነው? አምላክ ነው አይደለ? አዎ። ስለዚህ ዛሬ የሆሳዕና በዓል ነው። እንኳን አደረሳችሁ። ዛሬ እንግዲህ ምንም እንኳን ቤተክርስቲያናችን ፈተና ውስጥ ብትሆንም ወይም ኢትዮጵያውያን ክርስቲያኖች ፈተና ውስጥ ቢሆኑም ግን እያንዳንዱን የዑደት ቀኑን ትንሣኤውን፣ ልደቱን እያከበርን በረከት እንዲሰጠን እንዲሁም ደግሞ መልካም የሆነ እድል እንዲያጋጥመን ቤተሰቦቻችንም ደግሞ እንዲመርቁን እየተነጋገርን ሞትም ከመጣ ሞት ነው፣ ሕይወትም ካለ ደግሞ ሕይወትን እየኖርን እንዘልቃለን። ምንም አዲስ ነገር የለም። አዲስ ነገር መጣ ቢባል ምናልባት መንግስት ቢፈራረቅ ነው። እሱም ደግሞ አዲስ አይባልም። ይመጣሉ ከተባሉ ይመጣሉ ነው። እኛ የታዘዝነው ማድረግ ነው። በማቴዎስ ወንጌል ምዕራፍ 21 ላይ ያለውን እናነብላችሁና ከእናንተ ውስጥ ማን ያንብብሽ? መጀመሪያ እህታችን ታነብልናለች። ከዛ ወደ ትምህርታችን እንገባለን። ማቴዎስ ወንጌል ምዕራፍ 21 ምዕራፍ 21 ምዕራፍ 21 ይኸው ከቁጥር 1 ጀምሮ እስከ 17 ድረስ ያለውን የምታነቢልን ማለት ነው። አዎ እስከ 17 ድረስ እዚህ ድረስ ማለት ነው የምታነቢልን።
ጌታችን ኢየሱስ ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም የታሰረች አህያ ከውርንጭላዋ ጋር ታገኛላችሁ፣ ፍቱናም አምጡልኝ። ምን ታደርጋላችሁ የሚላችሁ ቢኖርም ጌታቸው ይሻቸዋል በሉ። ያን ጊዜም ይሰዷቸዋል። ይህን ሁሉ የሆነ በነቢያት እንዲህ ተብሎ የተነገረው ይፈጸም ዘንድ ነው። ለጽዮን ልጅ እነሆ የዋህ ንጉሥሽ በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣሉ በሏት። ደቀ መዛሙርቱ ሄደው ጌታችን ኢየሱስ እንዳዘዛቸው አደረጉ። አህያይቱና ውርንጭላይቷንም አመጡለት። ልብሳቸውንም በላያቸው ጫኑ። ጌታችን ኢየሱስ በእሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። በፊቱም የሚሄዱ የሚከተሉ ሕዝብም ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረ። ጌታችን ኢየሱስ ወደ ኢየሩሳሌም በገባ ጊዜ ከተማይቱ ይህ ማን ነው እያለ ታወከች። ሕዝቡም ይህ የገሊላ ናዝሬት የመጣው ነቢዩ ኢየሱስ ነው አሉ። በቤተ መቅደስ ስላደረገው ተአምር። ጌታችን ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጡትንና የሚገዙትን ሁሉ አባረረ። የገንዘብ ለዋጮችንም መደርደሪያ፣ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል ተብሎ ተጽፏልና እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። በቤተ መቅደስም ዕውሮችና አንካሶች ወደ እርሱ መጡ፣ አዳናቸውም። ያን ጊዜም የካህናት አለቆችና ጻፎች ያደረገውን ተአምራት ልጆችንም በቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮኹ ባዩ ጊዜ ደስ አላላቸውም። እነሱም እነዚህ የሚሉትን አትሰማምን? አሉት። ጌታችን ኢየሱስም አዎ እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋና አዘጋጀህ የሚለውን ቃል ከቶ ያነበባችሁት ጊዜ የለምን? አላቸው። ትቷቸውም ከከተማው ወደ ቢታንያ ሄደ፣ በዚህም አደረ።
ስለ ቃሉ የአምላካችን ስም የተመሰገነ ይሁን።
አሜን።
እሺ፣ በመጽሐፍ ቅዱስ ውስጥ ከተጻፉት አስገራሚ ክስተቶች ውስጥ ወይም ደግሞ አስገራሚ ሁኔታዎች ውስጥ አንዱ ሆሳዕና የሚባለው በዓል ነው ማለት ነው። ያው በዓል የምንለው ለምዶብን ነው እንጂ በዓል አይባልም ብዬ አስተምሬያለሁ። ግን ከህዝቡ ነጠል ብሎ ላለመውጣት ቃላቱን በዛው አንሸራሽረዋለሁ። በመጽሐፌ ላይ በዓል ማለትና አውደ ዓመት ማለት ልዩነቱ ምን እንደሆነ፣ ለምሳሌ መስቀል በዓል ከሆነ እንኳን ለብርሃነ መስቀሉ አደረሳችሁ ነው የሚባለው። ልደት ከሆነ ደግሞ እንኳን ለብርሃነ ልደቱ፣ ትንሣኤ ደግሞ እንኳን ለብርሃነ ትንሣኤው፣ ፋሲካ ማለት ነው። ስለዚህ ያው በዛ እንለውጠው በዓል የሚለውን ቋንቋ ግን በፊደል ይለያል ይላሉ። አ አይኑ አና ያኛው አ አንደኛው አ በዓል የሚለው በዛ ይለያያል ይላሉ። ስናወራው ግን መቼም በዓል አይኑ አ እያልኩኝ አላወራም አይደል? ስለዚህ ንግግር ላይም ችግር ስለሚፈጥር በዓል የሚባለው መንፈስ ወይም የግብርና መንፈስ ይሉታል ነጮች። በዓል የሚባለውን የግብርና መንፈስ፣ የአዝርዕት መንፈስ ይሉታል። ያው መስከረም ሲሆን ብዙ ጊዜ በኢትዮጵያ ውስጥ መገበር ያምጡ እያለ ግብር ይቀበላል። ከእርሻ ላይ ከእህል ላይ የተወሰነ ይወስዳል። ውጭ ሀገርም ነጮችም ይሄን ይወዱታል። ይሄ መንፈስ በጣም በዓል የሚባለው መንፈስ እና በዓሊም ይባላል። በዓሊም ብሎ ይጠሩታል። ቤልዜቡል ይሉታል። ቤላ የሚባሉ ሰፈሮች የሚወጡት ከዚህ መንፈስ አማካኝነት ነው። ቤላ የሚባል ሰፈር አለ። በውጭ ሀገርም ኢትዮጵያ ውስጥም ቤላ የሚባል ሰፈር አለ። ቤል የሚባል ጣዖት አለ። Even አሁን ቅርብ ጊዜ ራሱ የሆነ ጂፓስ ቴፕ ልገዛ ብዬ አላየሁትም። ከገዛሁት በኋላ አይታችሁታል አይደል? ከገዛሁት በኋላ ቤል ምንድን ነው የሚለው የሆነ ስም ሰጥተውታል። ቤል ምናምን ነው የሚለውና ቴፑ ጽሁፉ የተጻፈው ራሱ speaker ኡ ላይ እና መንፈሱ ተናጋሪ እንደሆነ ለማሳየት ያደረጉት system ይገርማልና ይሄ መንፈስ ይጠቀሙበታል። ዞሮ ዞሮ ዛሬ በዓል ነው ብንልም የኛ የክርስቲያኖች አውደ ዓመት በዓመት ዓመቱን ጠብቆ የሚመጣ አውድ ማለት የሚዞር ዙረት ማለት ነው። ዓመቱን ጠብቆ የሚመጣ ሆሳዕና ማለት ነው። ብዙ ጊዜ አውደ ዓመትን የምንጠቀመው ለአዲስ ዓመት ነው አይደለም? ግን አውድ ማለት መዙረት ነው። ከሆሳዕና እስከ ሆሳዕና፣ ከትንሳኤ እስከ ትንሳኤ፣ ከገና እስከ ገና ዑደት ነው። ዑደት ማለት ዙረት ማለት ነው። ስለዚህ አውደ ዓመት ብንለውም ችግር የለውም። ወደ ትምህርታችን እንግባ። በተደጋጋሚ ብዙ ሰዎች ይሄን ጥያቄ ስለሚጠይቁኝ ነው ያነሳሁት፣ አውደ ዓመት የሚለውን ማለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 21 እንዲሁም በሉቃስ ወንጌል ምዕራፍ 11 ቁጥር 11፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 12 እንዳትረሱ። እሺ፣ ማርቆስ 11 11፣ ዮሐንስ 12 12፣ ማቴዎስ ወንጌል ደግሞ 21 ከ1 እስከ 17፣ በቃ ምዕራፍ 21 ሙሉውን ማለት ይቻላል የተወሰነ ነው። ከ18 በኋላ ነው ሌላ የሚያወራው እንጂ ስለ ሆሳዕና ነው የተወሰነው እንትን የሚለውና ኢየሱስ ክርስቶስ ወደ ኢየሩሳሌም ሲመጣ ወቅቱ የፋሲካ ወቅት ነበረ። እስራኤላውያን ሶስት ፋሲካ ያከብራሉ። ሶስት በዓላት አሏቸው፣ ትልልቅ በዓላት። የመጀመሪያው ትልቁ ፋሲካቸው የቂጣ በዓል ተብሎ የሚከበረው፣ እኛ የምናውቀው ቂጣ የሚገመጠው ነው አይደል? ቂጣ የሚባል በዓል አላቸው። ስለሱ በሌላ ጊዜ በደንብ እመጣለሁ። በዓለ ሰዊት ወይም የእሸት በዓል ደግሞ የሚባል አላቸው። እሸት ማለት ሰዊት ነው። በዕብራይስጥም በእኛም እሸት ሰዊት ነው የሚባለው። ሸዊት የሚባለው ስምም ከዛ ነው የመጣው። ስለዚህ የእሸት በዓል ደግሞ ብሎ የሚያከብሩት አለ። ዋናው ደግሞ እኛ ፋሲካ ብለን የምናከብረው፣ እነሱ ደግሞ ከግብፅ በሙሴ ዘመን እስራኤላውያን ከግብፅ የወጡበትን ቀን ደግሞ ምን ብለው ያከብሩታል? ትንሣኤ ማነው ፋሲካ ብለው ያከብሩታል። እኛም ፋሲካ የምንለው ኢየሱስ ክርስቶስ የተነሳበትን ነው። እነሱ ደግሞ ከግብፅ የወጡበትን ቀን ነው። ኢየሱስ እንግዲህ ይችን ቀን ያከበራትና ሆሳዕና በአርያም ተብሎ የተመሰገነባት ቀን መቼ ናት? የትኛዋ ፋሲካ ነች? ይሄ ከግብፅ ነፃ የወጡበትን ሶስተኛው በዓላቸው ነው። 49 ቀን ነው በዓሉን የሚያከብሩት። 49 ቀን ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ እንደፈለገ ይሆናሉ። ልክ 50ኛ ቀኗ ላይ ጰራቅሊጦስ ወይም ደግሞ 50ኛ በዓል ተብሎ ይከበራል። ጴንጤቆስጤ ማለት ነው። በሌላ በግሪክ ቋንቋ ጴንጤቆስጤ ይባላል። እኛ ጴንጤ ሲባል መናፍቃን ነው ይመስለናል። እንዲያውም ስሙን ትርጉሙን ካወቁት በኋላ አዎ ጴንጤ ነኝ ማለት ጀምረዋል። በፊት ስድብ ይመስላቸው ነበር። እና ዞሮ ዞሮ ጴንጤቆስጤ ወይም 50ኛ በዓል እንዲሁም ጰራቅሊጦስ የመንፈስ ቅዱስ ቀን ተብሎ ይከበራል በእነሱም። ስለዚህ ኢየሱስ ክርስቶስ ምን አደረገ? ትንሣኤውን አውቆ ራሱ እኔ ከዚህ በኋላ እኔ ነኝ በጉ፣ እኔ ነኝ። የእንስሳ ደም፣ የበግ ደም፣ የተለያዩ እህሎች ምናምን መስዋዕት ይቀርቡ ነበረ። ከዚህ በኋላ እኔ ነኝ መስዋዕት ብሎ ሊያስተምር ስለፈለገ ጠብቆ በዚህ በእነሱ ፋሲካ ጊዜ እሱ ተሰዋ። ከዛ በኋላ ክርስትና ተጀመረ ማለት ነው። ገባችሁ? Already ሲወለድ ነው ክርስትና የተጀመረው። ሲወለድ ቀናችን የሚቆጠረው ራሱ ከልደቱ ነው አይደል? ግን ሞት የተሸነፈው ክርስቶስ ከተያዘበት ቀን ጀምሮ already ከተወለደበት ነው። ግን ሰይጣን ሲፈትነው ሲፈትነው ግራ ሲገባው አላያችሁም? እስቲ አንተ አምላክ ከሆንክ፣ አንተ እውነት የምትችል ከሆነ ይህንን ድንጋይ ዳቦ አድርገው፣ እስቲ ራስን ከፎቅ ላይ ወርውር፣ እስቲ ስገድል እያለ ሲፈትነው ነበር። በአይሁዶች ተደብቆ እየመጣ እስቲ አንተ ምን ትላለህ? ይሄ ሳንቲም ያሉት፣ አንድ ብር ቢኖር አሳያችሁ ነበረ። ይሄ ሳንቲም በዚህ በጀርባ በኩል የንጉሳችን ምስል አለ፣ በዚህ በኩል የእግዚአብሔር ምስል አለ፣ ለማን እንስጠው አሉት ሊፈትኑት ብለው። እና በእነሱ በአይሁዲዎች ውስጥ ሆኖ ክርስቶስን ይፈትን ነበር ዲያብሎስ። ይጠራጠራል። ማን ነው ይሄ? ተጠግቼ ነፍሱን መያዝ ያቃተኝ፣ ስጋውን ወደ መቃብር ነፍሱን ወደ ሲኦል መክተት ያቃተኝ። እሱ ሲፈውስ ሌሎቹ ነቢያቶች ሰውን እንኳን እናድን ቢሉ ወደ ማን ጸልየው ነው? ወደ እግዚአብሔር። እሱ ግን እልሃለሁ አንተ ሰይጣን ውጣ፣ አንተ ዓይነ ስውር ብራ ሲዳብሰው ይድናል። በማንም ስም አይደለም፣ ምንም ስም አይጠራም። በራሱ ስልጣን ነው የሚያደርገው። ማን ነው ብሎ ግራ ይገባው ነበር ሰይጣን። ለዚህ ነው ሰይጣን በርቀት የሚፈትነው። በቅርበትም አልቻለም። በቅርበት ግን ሞከረ ሞከረና መጨረሻ ላይ ልቡ ንጹሕ ያልሆነ ይሁዳን አገኘ። ይሁዳ በ30 ብር የሸጠው በሱ በኩል ገብቶ እንዲያውም ዮሐንስ ወንጌል ላይ ቁርባኑን ከቆረበ በኋላ ሰይጣንም ገባበት፣ ይሁዳም ተነስቶ ሄዶ ኢየሱስን ሸጠው ነው የሚለው። ቁርባን ስንቆርብ ሰይጣን ያስገባል እንዴ?
አያስገባም።
አያስገባም። ምን ማለት ነው? ቁርባን ከቆረበ በኋላ ልክ ቁርባኑን ሲቆርብ ሰይጣን ገባበት ይላል። ምን ማለት ነው?
ንስሐ ሳይገባ አልተቀበለም፣ ንጹህ ሳይኮን ሳይኮን
ንስሐ ሳይገባ፣ እሺ፣ ንጹሕ ሳይሆን። አይ ይሁዳ ስጋው ደሙን ኢየሱስ ክርስቶስ ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ ስለ እናንተ የሚፈሰው ደሜ ነው፣ እንኩ ጠጡ ብሎ ብሎ ሲሰጣቸው አብሮ በላ። በልቡ ግን ምን አስቧል? አምላኩን ሊሸጥ ተደራድሮ ነው የመጣው አይደል? ስለዚህ በድፍረት ሲበላ ሰይጣን ገባበት። ስጋው ደሙ ሕይወት የሚሆነው በቅንነት በንጽህና ስንቀበለውና እኔ ኃጢአተኛና በደለኛ ነኝ ሳይገባኝ ተቀበልኩ ስንል እንጂ ምን ያመጣል ይሄ ዝም ብሎ ስንዴና ወይን ነው ብለን ስንበላው ሞት ነው። ብዙ ሰዎች ስጋው ደሙን ተቀብላችሁ ሐሜት አትሙ፣ ክፉ ነገር አትስሩ፣ ከቆረባችሁ በኋላ ኃጢአት ላለመስራት ተለማመዱ የሚባለው ለምንድን ነው? ወደ ሕይወትነቱ ወደ ሞትነት እንዳይዞርብን ነው። ቅዱስ ጳውሎስም ተናግሯል። ሳይገባውና ሳይገባው ስጋው ደሙን የሚቀበል እሱ ፍርድ አለበት ነው የሚለው። ዛሬ አሁን ሁላችንም ቆርበናል አይደል? አሁን ዛሬ እንግዲህ ሁላችን በሆሳዕና ቀን ስጋው ደሙን ተቀብለናል። ደስ ይላል። የእግዚአብሔር ስም የተመሰገነ ይሁን። አሁን ይህንን ሐሳብ ያመጣሁት ለምንድን ነው? ኢየሱስ ክርስቶስ ወደ ሕዝቡ የመጣበት መንገድ ይለያል ከሌሎቹ ቀናቱ። ሌላ ቀን ሊፈውስ ሊያስተምር ነው የሚሄደው። አሁን ግን የመጨረሻ ቀን ነው። በቃ ምድርን ሊሰናበታት ነው። በእግሩ እየረገጠ እየረማመድ አልነበረም? በቃ 33 ዓመት ከ3 ወር ጨርሷል። አንድ ሳምንት ነው የቀረው። አሁን ሆሳዕና ትንሣኤ አንድ ሳምንት አለ የቀረው፣ አንድ ሳምንት ቀርቶታል። በቃ ሊሰናበታት ነው። ከሞተ በኋላ ከሙታን መካከል ከተነሳ በኋላ ነው እንጂ ምድርን በእግሩ የሚረግጣት፣ ሳይሞት በፊት ምድርን ሊሰናበታት የቀረው ስንት ጊዜ ነበረ? አንድ ሳምንት። በደንብ አዳምጡ እሺ። ስለዚህ የተለየ አመጣጥ ነው የመጣው። በምን ላይ ነው የመጣው? በአህያ ላይ። 16 ምዕራፍ ነው ከቤተፋጌ፣ ቤተፋጌ የምትባል ጎንደር ባህር ዳር እንደምንለው ከቤተፋጌ ወደ ኢየሩሳሌም በመምጣት ከጎንደር አዲስ አበባ እንደማለት ነው። 16 ምዕራፍ ለኛ ኪሎ ሜትር እንደምንለው ምዕራፍ ይባላል። እና 14ቱ ምዕራፍ በእግሩ መጣና ሁለቱን ምዕራፍ ደግሞ በአህያ ላይ ተጭኖ መጣ። ግልጽ ነው። በአህያ ላይ ተጭኖ መጣ። ግን ከዛ በፊት በአህያ ተጭኖ ከመምጣቱ በፊት የነበረውን እስቲ እያነበብኩኝ እያንዳንዱን እንየው እስቲ። በአጠቃላይ የትኛው በዓል ላይ ነው አልኳችሁ የመጣው ክርስቶስ? የፋሲካ በዓላቸው የአይሁዲዎች የፋሲካ በዓል ደርሶ ነበር ይላል ዮሐንስ ወንጌል ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 13 ላይ የአይሁዲዎች የፋሲካ በዓል ደርሶ ነበረ ኢየሱስ ሲመጣ ይላል። የአይሁዲዎች ነው፣ እነሱ የእኛ ነው ነው የሚሉት በዓሉ አይደለም።
አሁን እንየው እስቲ። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። ስንቱን? ሁለቱን። አንድ ሰው ስንት ጠባቂ መልአክ አለው? ሁለት ጠባቂ መልአክ አለው። አንዱ ቀን አንዱ ሌሊት የሚጠብቀው። ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም የታሰረች አህያ ከውርንጭላዋ ጋር ታገኛላችሁ። አስተውሉ። የታሰረች አህያ ከውርንጭላዋ ጋር። አህያዋ ብቻዋን አይደለችም፣ ከልጆቿ ጋር ነው። አህያው አዳም ነው፣ ውርንጭላዎቹ ደግሞ ልጆቹ ናቸው። 5500 ዘመን ሙሉ ምን ያሉ ናቸው? የተሰቃዩ፣ የተጎዱ፣ የታሰሩ፣ በኃጢአት በዘር ኃጢአት የተዋረሱ። አህያዋ ቀንበር የበዛባት ነች፣ ተላልጣለች ጀርባዋ። እስቲ አስቡት ባይምሯችሁ አህያዋን የሆነ ሸክም የበዛበት ገባጣ የሆነ እዚህ ከኋላ ቆስል ያለበት አህያ አይታችኋል። ውርንጭላዋ ደግሞ አለች ገና ምንም ነገር ቀንበር ያልማታቅ ሸክም ያለመደች ገና ልጅ ናት። ገና እናቷ ጋር ጡት የምትጠባ ነች ውርንጭላ። አህያዋ ከውርንጭላዋ ጋር ታስራ ታገኛላችሁ ነው ያለው። አዳም ከነ ልጆቹ ታስሯል። የላከው ማንን ነው? ሁለት ነው። ታገኛላችሁ ነው ያለው። ሁለቱን ላከ። አንድ ብዙ ነቢያትን ልኳል ማለት ነው እንግዲህ ብዙ ነቢያትን ልኳል። እባካችሁ ንስሐ ግቡ እያለ ብዙ ላከ። አሁን ፍቱና አምጡ ሊል ነው። በፊታችሁ ወዳለች መንደር ሂዱ። ኢየሱስ ያለበት መንደርና እነሱ የሚሄዱበት መንደር ይለያያል ማለት ነው። ኢየሱስ ያለው ነፃ መውጣት የምንችልበት መንገድ ላይ ነው። እኔ መንገድም እውነትም ሕይወትም ነኝ ነው አይደል ያለው። ስለዚህ ሂዱና እዛኛው መንገድ ላይ ታገኙ። መስቀለኛ መንገድ ላይ ነው ደግሞ ግራ የሚያጋባ ሁከት ያለበት ቦታ ላይ፣ አንዱን አቅጣጫ መያዝ የሚያቅት ቦታ ላይ፣ ቀኙ ነው ግራ ነው ከኋላ ነው ከፊት ነው የቱን ቤት በኩል ሊሂድ ብለሽ የምትዋከቢበት ቦታ ላይ የታሰሩት አህዮቹ አደባባይ ላይ ማን እንዳሰራቸውም አይታወቅም። ኢየሱስ ብቻ ነው የሚያውቀው ይሄንን። ከዛ ታገኛላችሁ ፍቱና አምጡልኝ። አሁን ካህናት እግዚአብሔር ይፍታ ይላሉ አይደል? ማሰርና መፍታት ለማን የተሰጠው? ለካህናት፣ ለቀሳውስት። በሌላ ቦታ አላዛርን ታስታውሱታላችሁ። አላዛር የጌታ ወዳጅ የኢየሱስ ክርስቶስ ጓደኛ ነው፣ አብሮ አደጉ ነው። ሞተበት። ከዛ በኋላ ማርያምና ማርታ እያለቀሱ 4 ቀን ሞልቶታል፣ ጌታ ሆይ አንተ ብትኖር ኖሮ እኮ አይሞትም ነበር አሉት አይደል? ግን እንደዛ ሀሳባቸው የዋህነት ነው አይደል? አይ እንደሱ አይደለም አለና እንደ ሰው አለቀሰ ይላል ክርስቶስ። እንደ ሰው አለቀሰና እንሂድ እስቲ ወደ መቃብር አላቸው። ጌታ ሆይ ከሞት 4 ቀን ሞልቶታል፣ ይሸትሃል፣ ወደዚህ ጋር አቀበል አለችው። እግዚአብሔር ግን ደስ የሚለው ክርስቶስ ግን ምንድን ነው ያደረገው? የሰው ቆሻሻነት አይደለም ሬሳው ኃጢአታችን እንኳን አይሸተውም። ገብቷችኋል? ሬሳ ይሸታል፣ የታወቀ ነው አይደለ? ይሄኛው ሽታ የታወቀ ነው። ሲብላላ biologically የሆነ ነገር ሲብላላ ይሸታል። Normally በህይወት እያለን የምንሸተው አይብስም? እሱን የታገሰ አምላክ ይሄኛው ሽታ አይሸተውም። ስለዚህ ሂዱና አለና መቃብሩን ክፈቱ አንከባሉ አላቸው። አያችሁ፣ የሰውን ኃጢአት ለማስወገድ በሩን ክፈቱ። የሐዋርያት ስልጣን አለ። ክፈቱት አላቸው መቃብሩን። መቃብር መክፈት ስራ የማን ነው? የአገልጋዮች አይደል? ከሰው ላይ ሞትን የማራቅ ስራ። እባክህ ንስሐ ግባ፣ የእግዚአብሔርን ቃል በማስተማር ገለል ማድረግ፣ ድንጋዩን ዞር አድርጉት አላቸው። ከዛ በኋላ አልዓዛር አልዓዛር ሲለው ጊዜ አቤት ጌታ ሆይ ብሎ እንደተገነዘ ወጣ። እንደተገነዘ የሞተ ሰው ነው አስቡት። ከዛ ሂዱና ፍቱት አላቸው። መፍታት የማን ስራ ነው? የካህናት ስራ ነው። ሐዋርያት ካህናት ናቸው። ከዛ ደግሞ ሌላ ቦታ ላይ ደግሞ አላቸው ሐዋርያት ካህናትን፣ እናንተ ያሰራችሁት የታሰረ ይሆናል፣ እናንተ የፈታችሁት የተፈታ ይሆናል። ለዚያውም በዚህ በምድር ያሰራችሁት በምድር በሰማይም የታሰረና የተፈታ ነው፣ በምድር የፈታችሁት በሰማይም በምድርም የተፈታ ነው አላቸው። ስለዚህ ስልጣን ተሰጥቷል ማለት ነው። ስለዚህ ሂዱና ፍቱና አምጡልኝ አለች። ምን ታደርጋላችሁ? ለምንድን ነው የምትፈቱት ቢሏችሁ የሚሏችሁ ቢኖሩ ጌታቸው ይሻቸዋል፣ ይፈልጋቸዋል በሉ አለ። ምንድን ነው የምትወስዱት ማን ብሎ ቢጠይቋቸው ማለት ነው። አይ ባለቤቱ ነው የሚፈልጋቸው። አሁን ለምሳሌ አደባባይ ላይ እዛ ጋር የሆነች አህያ ታስራለች። ስትፈቻት ምንድን ነው ሲልሽ አይ ባለቤቷ አምጣ ብሎ ነው ብትይ እሺ ውሰጂ ነው የሚልሽ አይደል? እንደዛ ነው የተባሉት። አይሆንም እሱ ራሱ ይምጣ አላሉም። ባለቤቱ ማን እንደሆነ እንኳን አልታወቀም። ጠያቂ ግን አለ። ግልጽ ነው። ማን ነው ጠያቂው? የማይመለከተው ለምን እንደታሰሩ ሲፈቱ ነው እንደሚጠይቀው። መጀመሪያ ለምን ታሰሩ ብሎ አይጠይቅም። ማን ያሰራቸው አደባባይ ላይ ለምንድን ነው እነዚህ የታሰሩት ብሎ አይጠይቅም። ሲፈቱ ግን ይጠይቃል አይደል? ስለዚህ ብዙ ጊዜ አጋንንት የሚያስወጡ አባቶችን የሚነቅፉት ለዚህ ነው። ለሚጠይቋችሁ ምን በሉ ይላል፣ ባለቤታቸው ይፈልጓችኋል በሉ። አሁን መንገድ ላይ ታስረው ነበረ። ማን እንዳሰራቸው አይታወቅም። ግን እንደታሰሩ የሚያውቀው ማን ነው? እግዚአብሔር ነው። እንደታሰሩ ያዩ ደግሞ አሉ፣ ግን መፍታት አይችሉም። ጌታ ከመወለዱ በፊት አያውቁም፣ የማን እንደሆነም አያውቁም።
ለምን ባለቤቱ ማን እንደሆነ አያውቁም።
ጌታ ከመወለዱ በፊት ኢሳያስ መጥቷል ነብዩ፣ ኤልያስ መጥቷል ነብይ ነው፣ ኤልሳ መጥቷል፣ ሙሴ ተነስቷል፣ እነ ሕዝቅኤል፣ እነ ነብዩ ዳንኤል፣ እነዚህ ሁሉ ተነስተዋል። ብዙ ደቂቀ ነቢያት 15 ደቂቀ ነቢያት አሉ። ግን አዳምን ነፃ አውጥተውታል? ማንም ሰው አላወጣው። ስለዚህ ነፃ የሚያወጣ ክርስቶስ ነው ያዘዛቸው ሐዋርያትን። ቢጠይቋችሁ ጌታቸው ባለቤታቸው ይፈልጋል በሉ። አዳምና ልጆቹ የማን ልጆች የማን ናቸው?
እግዚአብሔር።
የእግዚአብሔር ናቸው አይደል? ባለቤቱ ይፈልጋቸዋል በሏቸው። ያን ጊዜ ይሰዱላቸዋል፣ ይተዋቸዋል፣ እሺ ብለው ይፈቅዱላቸዋል ነው የሚለው። መኳንንት ደጁን ክፈቱ የሚላል መጽሐፍ ቅዱስ ውስጥ መዝሙረ ዳዊት ላይ። መኳንንት የተባሉት አጋንንት ናቸው። መኳንንት በሩን ክፈቱ፣ የክብር ንጉሥ መጥቷል፣ ክፈቱ ይላል። አሁን ከዚህ በኋላ መከልከል አይቻልም። ሰውን ልክ ሲሞት ኃጢአት ስላለበት ወይም የኃጢአት ዘር ኃጢአት ስላለበት ነፍሱን ወደ ሲኦል ስጋውን ወደ መቃብር መውሰድ ዲያብሎስ ከነሰራዊቱ ልማዱ ነበረ። አሁን ግን ይለቁላቸዋል ተባለ። ግልጽ ነው አይደል? ስለዚህ ሁለቱን አህዮች እንደዛ አድርገው ይህንንም ሁሉ የሆነው በነብዩ እንዲህ ተብሎ የተነገረው ይፈጸም ዘንድ ነው። ነብዩ እንዲህ ብሏል፣ ለጽዮን ልጅ እነሆ የዋህ ንጉስሽ በአህያና በአህያይቱ ውርንጭላ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ ተጽፏል የሚለው ይሄ ትንቢት ጌታ ሳይወለድ 700 ዓመት በፊት የተጻፈ ነው። 700 ዓመት ጌታ ሳይወለድ ይመጣል ተብሎ ተጽፏል። ራሱ መጣ። ይሄን እንኳን እያዩ ትንቢት መፈጸሙን እንኳን አያውቁም አይሁዲዎች። አይሁዲዎች በሶስት በአራት ተከፋፍለዋል። ሁለቱ እንኳን ታዋቂ ሰዱቃውያንና ፈሪሳውያን የሚባሉ አሉ። ሰዱቃውያንና ፈሪሳውያን እነዛኞቹ መላእክት የሉም ነፍስ የለችም ብሎ ያላሉ፣ እነዚህኞቹ ደግሞ ሌላ ነው የሚያምኑት። በፈሪሳውያን ብዙ ጊዜ የእግዚአብሔርን ቃል አስርቱን ትእዛዛት እዚህ ጋር ጽፈው ምናምን ገበያ ላይ ወጥተው አውቀው ፊት የሚያደርቅ ፊት ከሰል የሚያደርግ ቫዝሊን ይቀቡና ከዛ እዚህ ብሎ ኤልሻዳይ አዶናይ እያሉ ይጸልያሉ። በቃ ለእናንተ ነው እየጸለይንላችሁ ነው። ግን ከፊት ለፊት ግን ካርቶን አዘጋጅተዋል። እንትን ዕቃ ሳንቲም የሚከተትበት ብር ስጡን ነው። እና አስርቱን ትእዛዝ አትስረቅ፣ አትግደል፣ አታመንዝር ምናምን ብለው በዚህ ሰውነታቸው ላይ ጽፈው በአደባባይ ፀሐይ እየመታቸው ቫዝሊን እኮ ሲታጠቡት እኮ ንጹህ ናቸው። ክስል የሚያደርግ ይመስላል። ያንን ቅባት ሲቀቡት ነው ለእናንተ ነው የምንጾምላችሁ አይነት ነገር ነው። እና ትዕቢተኞች ከንቱ ውዳሴዎች ናቸው። እና ከኛ ውጪ እግዚአብሔርን የሚያውቀው የለም። እኛ ፈሪሳውያንና እኛ አይሁዲዎች ብቻ ነን በቃ እግዚአብሔርን የምናመልከው፣ በዓለም ላይ ያለው ሁሉ ኃጢአተኛ የረከሰ ነው ብሎ ነው የሚያስቡት። ቆሻሻ ነው ብሎ ነው የሚያስቡት። ገባችሁ? እንዲህ አይነት ግሩፖች ናቸው። እንግዲህ ጌታ በእነዚህ መካከል ነው ወዲያ ወዲህ የሚንቀሳቀሰው። እነዚህ ይህንን ትንቢት እያዩ እንደዚህ አይነት ትንቢት ተጽፎ እያዩ በሆሳዕና በአርያም ተብሎ ሕፃናት ከፊት ለፊት ዘንባባ ቴምር፣ የቴምር ቅጠል አለ፣ የዘንባባ ቅጠል አለና የወይራ ቅጠል ይዘው ነው የሚውለበለቡት። እና አባቶቻችን ሲያመሰጥሩ እያንዳንዱ ትርጉም አለው። ሆሳዕና በአርያም፣ ሆሳዕና በአርያም ማለት መድኃኒት የሆንከው ጌታ ክብር ይገባሃልና ግባ ማለት ነው። ሆሳዕና በአርያም ማለት ምስጋና በሰማይ ማለት ነው። አርያም ሰማይ ነው። ሆሳዕና ማለት ክብር የሚገባህ ምስጋና የሚገባህ ምን አምላክ ማለት ነው። ገባችሁ? ይሄው ትንቢት ደግሞ በመዝሙረ ዳዊት ምዕራፍ 8 ቁጥር 2 ላይ ተጽፏል። ክርስቶስ እንደሚመጣ ከሕፃናት አንደበት ከሕፃናት አፍ ምስጋናን አዘጋጀህ ተብሎ ተጽፏል። ትንቢተ ዘካርያስም እንደዚሁ ምዕራፍ 9 ቁጥር 9 ላይ እሱን እንዲሁ እዚሁ አጠገባችን ስለሆነ ከማቴዎስ በፊት ስለሆነ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል፣ ሰረገላውም ከኤፍሬም ፈረሱም ከኢየሩሳሌም ያጠፋል እያለ ይቀጥላል። ክርስቶስ እንደሚመጣ ትንቢት በብዙ ቦታ ተነግሯል። መነገሩ አይደለም ዋናው ምንድነው? ለምንድነው ይሄ ትንቢት የተፈጸመው ሲባል ንጉሥ ተሸንፎ ከመጣ በፈረስ ላይ፣ አሸንፎ ከመጣ በአህያ ላይ ተቀምጦ ነው የሚመጣው። አሁን ክርስቶስ እያሸነፈ ነው። ወደ ሞት ወደ መሰቀል እየሄደ ግን ድል እያደረገ ነው የሚሄደው። አስተማረ አይደል? 33 ዓመት ከ3 ወር አስተማረ። ግን አሁን እያሸነፈ መጣና ልክ ቤተ ፋጌ ጋር ሲደርስ፣ ኢየሩሳሌም ጋር ሲደርስ ከአህያዋ ላይ ወረደ። አያት ኢየሩሳሌም በጣም ሞቅ ያለች ከተማ፣ ሆሊውድ ተብላ የምትጠራውን አገር ብላችሁ አስቧት። በጣም ድምቅ ያለች ከተማ ናት። ግን አዘነላት፣ አለቀሰላት ይላል። ኢየሩሳሌም ንጉስሽ መጥቶ ነበር ግን አላወቅሽም አላት። እሷ የምትጠብቀው ኢየሩሳሌም የምትጠብቀው ኢየሩሳሌም የምትባለው ሀገር ወይም ህዝቡ የሚጠብቀው አይሁዶች በቤተ መንግስት ተወልዶ ንጉስ ሆኖ ዛሬ አሁን እንግዲህ ሕዝቅኤል የሚባለው መጥቷል አይደል ያሉት፣ እንግዲህ ነብያቸው መጥቷል ነው የሚሉት መሲሁ በቤተ መንግስት ክብር የሚገባህ ተብሎ ተከብሮ ምናምን ምናምን በቃ በዳዊት ዙፋን ላይ ተቀምጦ ንጉስ የሚሆን ነው የጠበቁት። በበጎች በረት ይወለዳል ብሎ አልጠበቁም። ክርስቶስ ግን የራሱ የሆነ ዓላማ አለው። ዲያብሎስን ለማታለል ልክ ማርያምን ሔዋንን በምንድን ያታለላት? በእባብ ገላ ውስጥ ተደብቆ በሚያምረው ገላ ውስጥ ተደብቆ ዕፀ በለስን ቢያላት አይደለ? ልክ ክርስቶስ ደግሞ ኢየሱስ ደግሞ በማርያም በምታምረዋ በቆንጆዋ በማርያም ገላ ውስጥ ተደብቆ መጥቶ ተወልዶ ሰው ሆኖ አምላክ ሰው ሊሆን ይችላል እንዴ ብሎ ግራ ገብቶት ሰይጣን ተደነባብሮ ነው መጨረሻ ላይ እኮ ነው መስቀል ላይ ተወጥሮ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ አምላክ ነው ወይስ ሰው ነው እያልኩ ስጠራጠር ለካ ፍጡር ነው አምላኬ ብሎ እየጮኸ ነው። ኃይል አንሶታል ማለት ነው። ስለዚህ ተጠግቼው ነፍሱን ወደ ሲኦል ስጋውን ወደ መቃብር ማድረግ አለብኝ ብሎ ልክ ሊቆራኘው ሲል ኢየሱስ ክርስቶስ ሰይጣንን ለመያዝ አምላክነቱን መጠቀም አይጠበቅበትም። ልምጭ ነው በቃ ማንሳት ያለበት አይደል? ቀላል ልምጭ። ሚካኤልና ገብርኤል አሉ። ሰባቱ ሊቃነ መላእክት መጥተው ከበቡት ይላል መስቀሉ ላይ። መስቀሉ እዚህ ጋር ከሆነ ከበቡትና ቀጠቀጡት። ዛንጀር፣ የእሳት ዛንጀር አንዳንድ ፊልም ላይ አይታችሁ ከሆነ እንደዚህ አንገት ላይ የሚገባ እዚህ አጣብቆ የሚይዛላል ሶስት እጅ እንትን ያለው በሱ በንፋስ አውታር በእሳት ዛንጀር ወጥረው ያዙት። የዛን ጊዜ አዳምና ልጆቹን ለቃለሁ ብሎ ማለት የስግደት ጊዜ አሁን ከፊታችን ስግደት ይመጣል አይደል? የዛን ጊዜ ልክ 11 ሰዓት ሲሆን መሬቱን በድንጋይ እንቀጠቅጧልና እሱ ዲያብሎስ መስቀል እግር ስር የተያዘበት ሰዓት መሆኑን ማሳያ ነውና ወደ ቁም ነገሩ ስንመጣ ኢየሱስ ክርስቶስ ኢየሩሳሌምን አይቷት ንጉስ መሆኑን አላወቁም። በቃ አምላክ መሆኑን አላወቁም፣ ትተውታል። እንዲያውም ጭራሽ ህፃናቶችን ዝም አሰኝልን፣ ምንድን ነው የሚለፈልፉብን የሚጮሁብን ብሎ ሲሉት የመዝሙረ ዳዊት ምዕራፍ 8 ቁጥር 2 ነው የጠቀሰላቸው። ከህፃናት አንደበት ምስጋናን አዘጋጀህ ተብሎ ሲጻፍ አልሰማችሁም? እስከዛሬ አላነበባችሁም አይደል የሚለው ያው ይቀጥላል፣ እንመጣበታለን። አሁን ቃል በቃል ነው ግን ትንቢቱ ተፈጽሟል። ለምንድን ነው ዘንባባ ቅጠል ይዘው ሆሳዕና የሚሉት? ዘንባባ ይዘው፣ ዘንባባ ምንድን ነው ምልክቱ ሲባል የድል አድራጊነት ነው። አብርሃም ይስሐቅን ሲወልድ ይስሐቅም ያዕቆብን ሲወልድ ዘንባባ ይዞ አመስግነውታል እግዚአብሔር። ንጉስ አሸንፎ ሲመጣ በአህያ ላይ ተቀምጦ ዘንባባ ይውለበለብለታል፣ ግራና ቀኝ እየተደረገ በአህያ ላይ ነው የሚመጣው። በፈረስ ሲመጣ የማምለጥ ከኋላ የመሰደድ የመሳደድ ምልክት ነው፣ የጦርነት ምልክት ነው፣ የመሸነፍ ምልክት ነው። በአህያ ላይ ከሆነ ግን ክርስቶስ በአህያ ላይ የመጣበት ምክንያት ብዙ ምክንያት አለው። ለምሳሌ አህያዋን ሊያስከብራት ነው። ራሷን አህያዋን አይደለም በአህያ የተመሰልነው እኛን አንድ። ሁለተኛ ራሷ አህያዋም ደግሞ እስቲ ዛሬ እንኳን ትረፍ እኔ ልቀመጥባት፣ እስከዛሬ እንጨት ተሸክማለች፣ እስከዛሬ ብዙ ነገር ተሸክማለች፣ እኔ እንኳን ልቀመጥባት ብሎ እንስሳን አህያ የተናቀችዋን እንደ አህያ የተናቀ እንስሳ አለ? ማን ነው ለአህያ አሁን ቦታ የሚሰጥ? የለም አይደል? እንዲያውም አይሁዲዎች ለኃጢአት ይጠቀሙባታል። አህያ worship ያደርጋሉ፣ ያመልካሉ። አህያን የሚያመልኩ አሉ፣ አህያን የሚያመልኩ አሉ። እና እሱንም ለማስጣል ነው። አህያ አትመለክም፣ ጌታዋ የሚቀመጥባት እሷ ነች እንጂ እሷ የምትመለክ ጌታ አይደለችም ለማለት ነው። እያዩት ነው በአደባባይ አህያን የሚያመልኩም ስላሉ እዛ ውስጥ እንዲህ ብለው እንዲዘነግጡ ነው ኢየሱስ ተቀምጦባት። ሌላው ደግሞ ሲወለድ በሕፃን ሆኖ ሙቀት ከሰጡት እንስሳቶች ውስጥ አንዷ አህያ ነች።
አህያ ናቸው።
ላም፣ በግ፣ አህያ ሁሉም ሕፃን ሆኖ ማርያም የምትጠቀልልበት አጥታ በቅጠልና በልብስ ጠቀለለችው ነው የሚለው። የዛን ሰዓት ውለታ ውላለት ስለነበር እሱም ውለታ ለመመለስ ነው። ውለታ የሚመልስ አምላክ ነው። ገብቶሻል አይደል? በሰው ሰውኛ እግዚአብሔርና እንስሳት ይግባባሉ ማለት ነው። በሰው ሰውኛ። በፈጣሪ ቋንቋ ሲባል ደግሞ ብዙ የሚያውቀው ነገር አለ። ከአህያ ጋር በተገናኘ ብዙ ነገር አለ። እና በአህያ ላይ ተቀምጦ መጣ፣ አስከበራት፣ ተነጠፈላት። ማን ስላለ ላይዋ ላይ?
ንጉስ።
ንጉስ። ዛሬ አሁን ክርስቶስ እኛ ጋር አብሮ በስጋና ደሙ ስለተቀበልን በውስጣችን ስለከበረ እኛ እሱን ስናከብረው እኛ ደግሞ እንከበራለን አይደለ? ክርስቶስ በእኛ ውስጥ ነው ያለው፣ እኛ ላይም ነው ያለው። እኛ ደግሞ እሱ ውስጥ ነው ያለነው፣ እኛ ደግሞ እሱ ተቀብለነዋል።
እንደ አህያ ነበርን፣ ግን ስማችን አህያ ተብሎ ባሪያዎች ቀንበር የበዛብን ወይም ደግሞ ሸክም የበዛብን ብንሆንም ግን ማን ተቀመጠብን? ንጉሱ ክርስቶስ። አያችሁ አይደል? ሚስጥሩ በጣም ከባድ። ዝም ብሎ አህያ አምጥቶ ነው ተቀምጦ ሄደ አይደለም። እያንዳንዱ ትርጉም አለው። ደግሞ አህያዋ ላይ ተቀምጦ ውርንጭላዋን ይዟት ነው የገባው። ሁለቱም ላይ ሊቀመጥ አይችልም አይደል? በአህያዋና በውርንጭላዋ ላይ ተቀመጠ ነው የሚለው መጽሐፍ ቅዱስ። ግን በሁለቱ ላይ ሊቀመጥ ይችላል? አህያዋ ላይ ነው። ውርንጭላ ላይ አይቀመጥም። አህያ እያለች ሸክም የለመደችው አህያ አለች አይደል? ስለዚህ አህያዋ ላይ ተቀምጦ ውርንጭላዋን ይዞ ገባ ማለት በብሉይ ኪዳን ላይ ተቀምጦ ሐዲስ ኪዳን ይዞ መጣ ማለት ነው። አህያዋ ቀንበር የለመደች ነች። ኦሪት ደግሞ 5500 ዘመን ሙሉ ቀንበር የበዛበት ዓመት ነው። 5500። ይቺ ውርንጭላዋ ደግሞ ሐዲስ ኪዳን ናት። ሸክም አትችልም። አሁን ኢየሱስ ክርስቶስ ይሄ ስጋዬ ነው ይሄ ደሜ ነው ብሉ ጠጡ ሲል ሐዋርያት ምን አሉ? እንዴት ነው ደሙንና ስጋውን ምን በላው ምን ጠጣው ብለው በሰው ሰውኛ ነው ያሰቡት። ግራ ገባቸው። ለመቀበል ያስቸግራል። ስለ ስሜ ይኸው እናቱን የሚወድ አባቱን የሚወድ ለኔ ሊሆን አይገባም ይላል። አይከብድም? ከባድ ነው አይደል? እንደገና ደግሞ ፍጹም ልትሆን ብትወድ ሀብት ንብረትን ሸጠህ ተከተለኝ ሲል አይከብድም?
ወዴት ነው
ይከብዳል። ሚስቱን ልጆቹን ትቶ የሚከተለኝ እጥፍ ዋጋ ያገኛል ይላል። አይሁዶች ምን ይላሉ? ክርስቶስን ይህንን ሰምተው ትዳርን የሚበትን አምላክ ነው ይላሉ። ለዚህ ነው ውርንጭላ ሸክም አትወድም አትችልም ነው፣ አትወድም ሳይሆን አትችልም። ስለዚህ ቀንበር ስላለመደች እሷን ቀስ አድርጎ በብሉይ ኪዳን ላይ ተቀምጦ በአዲስ ኪዳን ይዞ ገባ። ይህን ደግሞ ራሱን የተናገረው በማቴዎስ ወንጌል ላይ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽመው እንጂ ብሎ በማቴዎስ ወንጌል ምዕራፍ 7 ላይ ተናግሯል። ሕግንና ነቢያትን ልሽር አልመጣሁም ልፈጽመው ነው አለ። ሊያደርገው ነው የመጣው። ድል ያደረገ ንጉስ በአህያ ላይ ተቀምጦ ይገባል። ከዛ በኋላ ድል ማድረጉን ለሕዝቡ በዘንባባ ያሳያል። ወይራ እያውለበለቡ ተከትለውታል። ወይራ ቅጠሉ ሲጨመቅ መድኃኒት ነው። ከደረቀ በኋላ ወይራ ደግሞ ዛፉ ከተገነደሰ በኋላ ወይራው ሲያጨሱት ዝንብ ያባርራል። ዝንብ ደግሞ በአጋንንት ይመሰላል። ክርስቶስ ደግሞ አጋንንትን የሚያርቅልን አምላካችን ነው። ትርጉም አያችሁት? እርጥብ እያለ ሲጨመቅ ዘይት ይወጣዋል። ዘይት ደግሞ ብርሃን ነው። ድሮ እንደዚህ መብራት አልነበረም። ቶማስ ኤዲሰን አልነበረም የዛን ጊዜ እና ዘይት ነበር የሚበራው፣ ማሾ ነበር የሚደረገው እና ያ ላምባ ሲበራ ዘይት ሲያልቅ ይጨምራል። እና ብርሃናችን ነህ ማለት ነው ክርስቶስ። እኔ ብርሃን ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ አለ አይደል? እንደገና ደግሞ ዘይት ለቁስል ይጠቅማል። ቁስል ላይ ሲያደርጉበት ቁስል ያድናል፣ ይፈውሳል። ትንቢተ ኢሳይያስ ምዕራፍ 53 ላይ እሱ ቁስላችንን ተሸከመ፣ ቁስላችንን ፈወሰ፣ እሱ ተገርፎ እኛን አዳነን ይላል አይደል? ስለዚህ ቁስል የሚፈውስ አምላክ ነው። አያችሁት? ዝም ብሎ አይደለም ወይራ እንትን አውለብልበዋል የሚባለው። እንደገና ወይራም ሌላም ብዙ ትርጉም አለው የራሱ የሆነ ትርጉም እና ያንን ወይራ ራሱ ብዙ ነገር ሆኖ ነው የሚመጣውና ክርስቶስ በወይራ ተመስሏል። የቴምር ቅጠልም አውለበልበውለታል። ቴምር ደግሞ በተፈጥሮ ከስር በጣም ወፍራም ሆኖ ቀጭን እየሆነ የሚመጣው አላያችሁም? ይሄ አንዳንድ beach አካባቢ ወይም ባህር ዳር አካባቢ ላይ የሚበቅሉ ዛፎች አሉ። የቴምር ዛፎች ከስር ወፍራም ሆኖ ቀጭን ሆኖ ይወጣል። የቴምር ዛፍ መሰረቱ መንፈስ ቅዱስ ነው። ገብቷችኋል? በቃ እና ከዛ ቴምሩን ለማውረድ ተጠንቅቀሽ የምትወጂው ፍሬው የሚገኘው ጫፍ ላይ ነው እና ብዙ ድካም ያስፈልጋል ጣፋጩን ነገር ለመብላት እና ያንን የክርስትናን ጉዞ ነው የሚያሳየው።
ዘላለማዊ ሕይወትን ለማግኘት ድል ማድረግ
ድል ማድረግ ያስፈልጋል። ምን ነው ድል የምናደርገው? ድካምን። ገባችሁ? ስለዚህ እነዚህ እዚህ ውስጥ የምናነባቸው ቅድም አሁን እህታችን ስታነበው ዝም ብላ ነው በቃ እንደ አንድ የሆነ እንትን ነው ያነበበችው አይደለ? ውስጥ ስትገቡ ግን ሲተነተን ግን ብዙ ነገር አለው። እንቀጥል አይደል? እሺ ምን ላይ ነው ያቆምነው?
እንዳለቀሰላት ላይ።
ምዕራፍ ማቴዎስ ወንጌል ምዕራፍ 21 ቅድም ገልጬ ስለነበረ ምዕራፍ 21 እዚህ ጋር ነው።
21።
አህያይቱም ውርንጭላይቱም አመጡለት፣ ልብሳቸውንም በላያቸው ላይ ጫኑ። ለክርስቶስ ሲባል ለአህያዋ ምን ተደረገ? ክብር ተሰጣት። እኛ አሁን ነጭ ልብስ የለበስነው ለማን ሲባል ነው?
ለክርስቶስ ለክርስቶስ።
ገላችን የታጠብነው ለምንድን ነው? ለንጉሱ ሲባል። ውሃ አንነካም፣ ማንጎ አይበላም፣ ሸንኮራ አይመጠጥም፣ ድዳችን እንዳይደማ፣ ቁስል ያለበት አይቆርብም። ጥንቃቄው ለምንድን ነው? ለስጋና ደግሞ ለክብሩ ሲባል አይደል? እያንዳንዱ ነገር ክብር አለው የራሱ የሆነ። በላያቸው ጫኑ፣ ጌታችን ኢየሱስ ክርስቶስም በእነሱ ላይ ተቀመጠ ይላል። አስተውሉ። በአህያዋ ላይ ተቀመጠ።
ብቻ አይልም ሲጽፈው በእነሱ ላይ ተቀመጠ ነው የሚለው። እቺ ላይ ተቀምጦ እቺን ስለያዛት ነው። ገብቷችኋል አይደል? ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከጫፍ ጫፍ ጫፉንም እየቋጠሩ በመንገድ ላይ እያነጠፉ ነበረ። ልብሱን እየቋጠሩ ጫፍ ጫፉን እያደረጉ በመንገድ ላይ ልብሱን ያነጥፉ ነበር፣ እንዳይነሳ ንፋስ እንዳያነሳው ማለት ነው። ይሄ እንግዲህ እርስ በርስ ጨርቁ መቆጣጠሩ የሚያሳየው ክርስቲያኖች በፍቅር ሰንሰለት ውስጥ መሆናችን ነው። እያንዳንዱ ነገር ትርጉም አለው። አንድ ነን በቃ እኛ ክርስቲያኖች ሁሉ ነገር እያንዳንዱ ነገር የምንሰራት ተግባር በሙሉ አንድ የሆነን ሰው ለመስራት ነው ይላል ቅዱስ ጳውሎስ። እንዲያውም ቅዱስ ጳውሎስ በጣም ጥሩ አድርጎ ነው የገለጸው። ጨጓራ ቢታመም ኩላሊትም አብሮ ይታመማል። ጣት ሲቆስል ሰውነት ይታወካል። እኛ ሁላችንም እንደ አንድ ሰው የምንገነባ ግን ብዙ ብልቶች ነን። ብልት ማለት አካል ውስጥ ያለ ኩላሊት፣ ጨጓራ፣ እግር ምናምን፣ እጅ፣ አይን ተገጣጥሞ አይደል ሰው የሆነው። ሁሉም ክርስቲያን እያንዳንዱ ቦታ ቦታ አለው። አንድ የሆነን ትልቅ ነገር ነው የምንገነባው። እዛ ላይ የሆነ ቦታ ላይ ነው እኛ የምንለጠፈው። ያ አንድ ክርስቲያን ሲጎዳና ሲታመም ሁላችንም ሊሰማን ይገባል ብሎ የተናገረ ነው። አሁን ጨርቁን እርስ በርስ ቆላልፈው አስረውት ነበር ይላል። ግልጽ ነው። በፊቱ የሚሄዱትና የሚከተሉትም ሕዝብ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ ብሩክ ነው አሉ። በማን ስም የሚመጣ?
እግዚአብሔር።
ክርስቶስ በማን ስም ነው የመጣው? በእግዚአብሔር ስም አይደል? አዎ። የእግዚአብሔር ልጅ ተብሎ የባህሪ ልጅ ነው አይደል? የባህሪ ልጅ ተብሎ ነው የመጣው። እንዲያውም ምን ያሉት በእግዚአብሔር ስም የሚመጣ የተባረከ ነው አለና ብሩክ ነው አለና ሆሳዕና በአርያም እያሉ ይጮሁ ነበረ። ጌታችን ኢየሱስ ክርስቶስም ወደ ኢየሩሳሌም በገባ ጊዜ ከተማይቱ ይህ ማን ነው እያለች ታወከች ይላል። ከተማይቱ ሲል ህዝቡ ነው አይደል? ይህ ማን ነው እያለች ታወከች። በትንሽዬ ድምፅ ነው የሚመስላት መጽሐፍ ቅዱስ። ታወኩ ምናምን አይልም። ድምጻቸው ብዙ ቢሆንም በጣም ተራ ሁከት በቃ ማለት ቢንጫጩም ምንም እንትን የለውም። ተልባ ቢንጫጫ በአንድ ሙቀጫ የሚባለው ምንም አታመጪም አይነት ነገር ነው።
የሌለው
ብትንጫጪ ምንም አይመጣም። ያንን ደግሞ ታዩታላችሁ። ህዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ ይላል። ኢየሱስን ምን ይሉት ነበር? ነብዩ። ነብይ ነው አይደል? ነብይ ነው ኢየሱስ ክርስቶስ። በቤተ መቅደስ ስላደረገው ተአምር ይልና ከስር ጌታችን ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስም የሚሸጡና የሚገዙትን ሁሉ አባረረ ይላል። ይህንን ከማለታችን በፊት ከላይ ያለውን እንጥቀስ። ሆሳዕና በአርያም እያሉ ሲዘምሩ ልጆቹን ዝም አሰኝልን ብለውት ነበረ። ቆይ ከስር አለ እንደርስበታለን። ይቅርታ። ጌታችን ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስም የሚሸጡትና የሚገዙትን ሁሉ አባረረ። ኢየሱስ ክርስቶስ አዲስ ኪዳን ሊሰጥ ነው የመጣው። እንደዚህ ዛሬ እንዳሉት እንደ ፕሮቴስታንቶች ቢሆን የአይሁዲዎች ቤተ መቅደስ ያስፈልገው ነበር? ለምን ገብቶ የአይሁዲዎችን ቤተ መቅደስ ሌላ ቤተ መቅደስ አይሰራም? አዲስ ገንብቶ እኮ እዚህ ውስጥ ቀድሱ፣ በቃ በስሜ እዚህ ብቻ ይቀደስ፣ እዛ ምን በቃ አትሂዱ ማለት ይችላል። የኦሪቷን ቤተ መቅደስ ነው ያጸዳው። ሲያጸዳ ደግሞ ግድግዳ ላይ ያለውን ስዕል አላጠም፣ መሬቱን አቧራ አልጠረግም። ምንድን ነው ያደረገው? መስዋዕቱን ብቻ። ቤተ መቅደስ የሚገርማቸው ቤተ መቅደስ ወይም ምኩራባቸው ውስጥ የሚሸጡት የነበረው እርግብ፣ በግ፣ ፍየል፣ በሬ እነዚህ እንስሳቶችን ለመስዋዕት ከሙን፣ አዝሙድ፣ ዱቄት ምናምን ይሸጡ ነበር አይደል?
በጉን። አዎ።
ይሄንን የሚሸጡት ለምንድን ነው? ለመስዋዕት የሚሆን ነው። እኔ መጥቻለሁ ከዚህ በኋላ እነዚህ አያስፈልጉም ብሎ ጠረግ አድርጎ ወጣ። በእነዚህ ፈንታ እኔ ነኝ በቃ የምሰዋው። በይስሐቅ ፈንታ በጉ ታረደ አይደለ? አሁን ደግሞ በመስዋዕቶቹ በእነዚህ በእንስሳቶቹ ፈንታ ማን ታረደ? ክርስቶስ ታረደ።
ክርስቶስ።
ሌላ ነገር አልነካም። ቤተ መቅደሱን ሲያጸዳ ምንድን ነው ያጸዳው? መስዋዕቱን ብቻ። ቤተ መቅደሱን ስለፈለገው እንደፈለገውም ማሳይ። ዛሬ ፕሮቴስታንቶች ምን ይላሉ? እግዚአብሔር በምትስሙት ድንጋይ ላይ አይደለም ያለው ይላሉ። ታዲያ ለምን ክርስቶስ ቤተ መቅደስ ገብቶ ማጽዳት አስፈለገው? ቤተ መቅደስ እኮ አይሰራም ነበረ፣ መስራት አያስፈልገውም፣ ወይም ደግሞ ማጽዳት አያስፈልገውም ነበረ።
ዝም ብሎ።
ዝም ብሎ እንዲሁ በቃ በስሜ ብቻ ኑሩ ማለት ነበረበት አይደል?
አዎ።
ገብቶ ግንብ በግንብ የተሰራ ቤተ መቅደስ ነው፣ ምትሃት አይደለም አይደል?
አዎ።
ገብቶ አጸዳ። ሲያጸዳ ደግሞ እንዲህ ነው የሚለው፣ ሁሉንም አባረረ። እንዲያውም በዮሐንስ ወንጌል ላይ ጅራፍ ሰርቶ ነው የሚለው፣ ጅራፍ አበጅቶ ገረፋቸው ነው የሚለው። እየገረፈ ነው ያስወጣቸው።
በጎቹንም ፈታቸው።
የገንዘብ ለዋጮቹንም ዶላር ዛሬ ምንዛሬ የሚባል አለ።
አዎ።
አንድ ዶላር አሁን ስንት ነው? 50 ብር ምናምን በ black፣ በባንክ ደግሞ 40 ምናምን ብር አይደል?
አዎ።
እንደዚህ ያደርጉ። By the way ገንዘብን በተመለከተ ሮዝቻይልድ የሚባሉ ወይም ደግሞ የቢልደርበርግ family የሚባሉ አሉ። የ Nine Templars የሚባሉ የአይሁዲዎች group ኦች ታቦተ ጽዮንን ፍለጋ ብለው ብዙ ቦታ ያሰሳሉና ኢትዮጵያንም ታቦት እንዲሰረቅ ምናምን የሚያደርጉት እነሱ ናቸው። እና በዓለም ላይ ገንዘብን በመመንዘርም ሆነ በመለወጥ በመሸጥ በመለወጥ አንደኛ ናቸው አይሁዲዎች። አሁንም ድረስ አሜሪካን ሆሊውድ ውስጥ ወይም የተለያዩ ዓለማት ላይ የ banking ስራ ATM ምን ባንክ ስራ በሙሉ የተጀመረው በአይሁዲዎች ነው። ቢልደርበርግ family ይባላል። እና በቤተ መቅደስ ውስጥ ገንዘብ ይመነዝሩ ነበር። ገንዘብ ላጭ ያው ገንዘብ ለዋጮች ይላል። አይገርማችሁም? የዛሬ 2013 ዓመት ማለት ነው። በጣም ይገርማል። እንግዲህ ስራቸውን ኃጢአታቸውን እስካሁን አልተውም። አራጣ ማለት ነው። አራጣ ደግሞ ኃጢአት ነው። እንዲህ ይላል፣ ገንዘብ ለዋጮችንም መደርደሪያ የርግብ ሻጮቹንም ወንበር ገለበጠ ይላል። ያን ጊዜ ከግሪክ ወደ እስራኤል ወደ ኢየሩሳሌም የሚገቡ ሰዎች ገብተው አንድ ለመስዋዕት በቃ ለእግዚአብሔር ንስሐ መግባት ፈልጋለሁ፣ አንድ በግ መግዛት ፈልጋለሁ ብሎ 10 ብር ሲሰጡ አይ የእናንተ ሀገር 10 ብር አይሰራም እኛ ሀገር ጨምሪ ነው የሚሏቸው። የእነሱ ሀገር ውድ ብር ነው። ስለዚህ 100 ብር ሰጥተው ነው የእነሱን የግሪክን 100 ብር ሰጥተው ነው የእስራኤልን በእስራኤል 10 ብር ነው በጉ የሚሸጠው። በእስራኤል ሀገር እኮ 10 ብር ነው፣ ግን የግሪኮችን 100 ብር ይፈልጋሉ። ገንዘብ ለዋጭ ማለት ይሄ ነው። ግልጽ ነው የማወራው። ስለዚህ የእነዚህን ገንዘብ ካጠፋ በኋላ እንትናቸውን ደግሞ ገለበጠው ይላል። መደርደሪያቸውን እርግብ የሚያስቀምጡበትን ምናምን ወንበሩንም መደርደሪያቸውንም ገለበጠባቸው፣ መስዋዕቱንም። ምክንያቱም ጠረጴዛ ነው፣ መስዋዕት መቅረብ ያለበት በታቦት ላይ ነው። ታቦት እኛ ዛሬ ቤተክርስቲያን በታቦት አይደል የሚሰዋው? በቃ ታቦት የምን ምሳሌ ነው? የድንግል ማርያም፣ ጽላቱ የክርስቶስ አይደለ? ስለዚህ ስጋው ደግሞ የሚዘጋጀው በታቦትና በጽላት ላይ ነው። Even ግብጽ እንኳን የላትም። እኛ ነን የዚህ ነገር ሚስጥሩ ያለን። በጣም እኮ የታደልን ነን እውነት አልገባንም እንጂ ታቦት የላቸውም።
ግብጽ የላትም ታቦት
ዝም ብሎ ጠረጴዛ ላይ ነው የሚያቀርቡት። ግን ኦርቶዶክስ እንደኛ ናቸው። ያም ሆኖ ስለሌላቸው ግን አልቀበልም አይላቸውም። በዶግማ አንድ ስለሆነ አልቀበልም አይላቸውም። ቤቴ የጸሎት ቤት ይባላል ተብሎ ተጽፎ ነበረ፣ ተጽፎ አልነበረምን? እናንተ ግን የሌቦች የሌባና የቀማኛ ዋሻ አደረጋችሁት ይላል። ቤቴ የምን ቤት ነበረ? የጸሎት ቤት ተብሎ ነበረ። እናንተ ግን የቀማኛና የሌባ ዋሻ አደረጋችኋት። ስለዚህ ቤቴ እያለ ነው አይደል? ተጽፎ ነበረ። ስለዚህ አስወጡ። ቅናት፣ የቤት ቅናት አቃጠለኝ ብሎ ንጉስ ዳዊት እንደተናገረው ንጉስ ዳዊት ምን አለ? የቤት ቅናት አቃጠለኝ፣ በላኝ፣ አቃጠለኝ ብሎ ጮኸ ንጉስ ዳዊት። ስለዚህ ኢየሱስ ክርስቶስ የዳዊት ልጅ አለ የተባለው ያንን መንፈስ ይዞ ነው የሚመጣው፣ የዳዊት ዘር ስለተባለ መጣ፣ አጸዳ። እንዲያውም ሲያጸዳ ቤቴ የጸሎት ቤት ተብላ ነበር፣ እናንተ ግን የወንበዴዎች ዋሻ፣ የቀማኞች ዋሻ መደበቂያ ያደረጋችሁት አለ። ወንበዴ የተባለው ዲያብሎስ ነው። ሌባ የተባለው ዲያብሎስ ነው። አጭበርባሪ የተባለው ዲያብሎስ ነው። የእሱ መደበቂያ ያደረጋችሁት የእግዚአብሔርን ቤተ መቅደስ ቤቴን ያለው። ስለዚህ የአይሁድ ምኩራብ የክርስቶስ መስዋዕት ከቀረበበት ምንድን ነው ማለት ነው? ከዛ ደግሞ ምን ይላል? አደረጋችኋታልና አላቸው። በቤተ መቅደስም እውሮችና አንካሶችም ወደ እርሱ መጡ ይላል። በቤተ መቅደስ ውስጥ ያሉትን በሙሉ ጠረጴዛቸውን ሲገለብጥባቸው ካህናት ምን ይሆናሉ? የአይሁድ ካህናት ይወጣሉ አይደል? ስለዚህ ካህናትም አብረው መውጣት አለባቸው። የአይሁድ ካህናት ምን ያደርጋሉ? የአዲስ ኪዳን ካህናት ነው የሚያስፈልጉት አይደል? እሱ ሊቀ ካህን ነው አይደል? ስለዚህ ካህናትም አብረው ከእንስሶቹ ጋር አብረው ወጡ። የአይሁድን የኦሪትን መስዋዕት የሚሰዉ ካህናትም አያስፈልጉም። ሐዋርያት አብረው ተከትለው ገቡ። ደስ አይልም? አያችሁ፣ የአዲስ ኪዳን ካህናት አብረው ነው የሚገቡት። በቃ አስገባ። ሆሳዕና ሲባል ዝም ብሎ አይደለም። እያንዳንዷ ነገር በትርጉም እንዲያውም እንደዚህ በክብር የመጣበት ጊዜ የለም። በእግዚአብሔር ስም የሚመጣ የተባረከ ነው ብሩክ ነው የሚለው ለዚህ ነው። በኃይል ነው የመጣባቸው ይላል። ጅራፍ አንስቶ ሲገርፋቸው ለምንድን ነው የምታደርገው እንኳን አላሉትም። ፈርተው ሸሹ ነው የሚለው። ድምፁ ሁሉ ያስፈራል፣ ፊቱ ሁሉ ያስፈራል። ግርማ ሞገስ እንዳወሪ አይደለም። አምላክነቱን ገልጧል እዛ ቦታ ላይ። እግዚአብሔር ምስጋና የምኑ ነው?
የባህሪ።
የባህሪው ነው። ስለዚህ የባህሪው ስለሆነ ሆሳዕና በአርያም እያሉ ሲዘምሩ ዝም አስብልልን አሉት ይላል። ዝም አይሉም፣ መብቴ ነው ያመስግኑኝ፣ እናንተ ዝም ብትሉ ድንጋዮች የቢታንያ ድንጋዮች ያመሰግኑኛል አለ። ምስጋና ምኑ ስለሆነ ነው? የባህሪው ስለሆነ በምስጋናው ላይ በባህሪው ስለሆነ መመስገን አለበት የግድ። ስለዚህ ነው አመስግኑ የሚባለው። ከፈለጋችሁ አመስግኑ፣ ካልፈለጋችሁ አታመስግኑ። እሱ ግን በባህሪው ስለሆነ አላመሰግንም ብትዩ ድንጋዩ ተነስቶ እልል ይላል። ፍጥረቱ ስለሆነ ማለት ነው። የቢታንያ ድንጋዮች ያለው በወቅቱ ላይ እንግዲህ መገለጫ ይኖራል የራሱ የቢታንያ ድንጋይ። ከዛ ቤቱን አጸዳ ይላል። በቤተ መቅደስም እውሮችና አንካሳዎች ወደ እርሱ መጡ ይላል። በምን? በቤተ መቅደስ። የት ቤተ መቅደስ? የአይሁዶች ቤተ መቅደስ። ምኑን ያጸዳበት ቤተ መቅደስ? የኦሪት መስዋዕት። የኦሪት ካህናት ከጸዱ በኋላ እውሮች መጥተው አንካሶች መጥተው ተፈወሱበት። የክብር ንጉሥ እዛ ውስጥ ስላለ ይሄ ነው ትክክለኛ መስዋዕት ማለት። ስለዚህ ቤተ መቅደስ ያስፈልጋል አያስፈልግም? ቤተ ክርስቲያን ያስፈልጋል አያስፈልግም? በቃ ቦታው ለምን ኢየሱስ የለበሰው ስጋ ምትሃት ስጋ ነው እንዴ? የማይታይ ስጋ ነው? የሚታይ ነው አይደል? ስለዚህ የሚታይ ስጋ ከለበሰ በሚታይ ቤተ መቅደስ መግባት አለበት። በጣም የሚገርማችሁ ነገር ዘንባባው የሚነካ ነው የማይነካ? ይህንን ዘንባባ ስታዩት ሆሳዕና ትዝ አይላችሁ? ጌታ አሁን ማነብላችሁ በዓይነ ሕሊናችሁ አልተሳለም? ቤተክርስቲያን እንደዚህ ነው የምታስተምረው። ቤተክርስቲያን ልደት ሲባል ራሱን ልደትን ሆነን በቃ እንድናከብረው ነው የምትፈልገው። ራሱን ሆሳዕና ሲባል ትንሳኤ ሲባል በቃ ራሱን እያስነካችን ሆሳዕና ሲባል ሆሳዕና ብለን ዘምረን ጮኸን ልክ እንደሚጮሁት ጮኸን ነው የምናከብረው አይደል? እሺ። ከዛ እውሮቹንም አንካሶችንም አዳናቸው፣ ወደ እርሱ አመጡ አዳናቸውም ይላል። አዳናቸውም ይላል። ያን ጊዜም የካህናት አለቆችና ጸሐፎች ያደረገውን ተአምራት ልጆችንም ወደ ቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮሁ ባዩ ጊዜ ደስ አላላቸውም። ደስ ያላላቸው በመመስገኑ ነው። ሲፈውስ አይተውታል። ደስ አላላቸውም። ምን ያመጣሉ ታዲያ? ደስ አላለንም ከሚሉ ቤተ መቅደስ ሲያባራቸው ገብተው እስቲ ወንድ ከሆንክ ብለው አይገዳደሩትም ነበር? አምላክነቱን ገልጿል አይደል? እነርሱም እነዚህ የሚሉትን አትሰማምን አሉት። ጌታችን ኢየሱስ ክርስቶስም አዎን እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀህ የሚለውን ቃል ከቶ ያላነበባችሁበት ጊዜ የለምን? መዝሙረ ዳዊትን ስትጸልዩ እስከዛ ድረስ እንዴት ይሄን አላነበባችሁትም አላቸው። እንዴት ትዝ አይላችሁም ነው እኮ። አይላቸውማ፣ እንዴት ተታፍነዋል፣ ተይዘዋል አላቸው። ትቷቸውም ከከተማው ወደ ቢታንያ ሄደ፣ በዚያም አደረ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አያችሁ ሲተነተን ደስ እንደሚል። ሆሳዕና በአርያም ሲባል ምስጋና የባህሪው ስለሆነ መመስገን ስላለበት እየሰማኋቸው ነው። እናንተ ዝም ብትሉ፣ እናንተ ዝም በሉ ብትሏቸው ድንጋዮች ይዘምሩልኛል። ግን ደግሞ ከሕፃናት አንደበት ምስጋናን አዘጋጀ ተብሏል። ሕፃናት ንጹህ ናቸው አይደለ? እናንተ ኃጢአት ያለባችሁ አናመሰግንም ብትሉ እኔን የሚያመሰግነኝ አንደበት ፈጥሬያለሁ። ሌላ ንጹህ የሆነ አንደበት የእናንተው ልጆች ግን ንጹህ ልብ ያላቸው አመስግነውኛል። ስለዚህ ክርስቶስ ምስጋና በባህሪው ስለሆነ በእግዚአብሔር ስም የመጣ ብሩክም ስለሆነ ይመሰገናል። እንዲያውም እዚህ ጋር ይላል ንጉስሽ ይላል፣ ንጉስሽ በአህያ ተቀምጦ መጣ ይልና ሌላ ደግሞ ትንቢተ ሐጌ ላይ ደግሞ መድኃኒት እንደሆነ ይናገር። መድኃኒትሽ ነው የሚለው። ክርስቶስ መድኃኒት ነው አይደል? በኦሪት ጊዜ ክርስቶስ ሲናገር እኔ ብቻ ነኝ አምላክ፣ እኔ ብቻ ነኝ አምላክህ፣ እኔ ብቻ ነኝ መድኃኒትህ እያለ እግዚአብሔር የተናገረበት ቦታ አለ። መድኃኒት እኔ ብቻ ነኝ አለ። የእስራኤል ሕዝብ ሆይ ስማ፣ አምላክህና መድኃኒትህ ጌታህም እኔ ብቻ ነኝ አለ። ክርስቶስ ደግሞ መድኃኒታችን ተብሏል አይደል? መድኃኒትም ተብሏል። መድኃኒትሽ ይመጣል ተባለ። ታዲያ እንዴት ነው እግዚአብሔር በኦሪት ጊዜ የነበረው እግዚአብሔር በአዲስ ኪዳን ደግሞ ኢየሱስ ክርስቶስ መድኃኒት ተብሎ ከመጣ ስንት መድኃኒት አለ ማለት? እኔ ብቻ ነኝ ካለ ክርስቶስ እንዴት መድኃኒት ተብሎ መጣ ሲባል ራሱ እግዚአብሔር ማን ነው? ክርስቶስ ነው አይደል? አብ ወልድ መንፈስ ቅዱስ፣ ክርስቶስ ወልድ ነው ማለት ነው። የባህሪ ልጁ ሲባል ተናግሮ የሚሰራበት ልጁ ማለት ነው አይደል? አብ ወልድን በመውለዱ አይበልጠውም። ወልድ ከአብ በመወለዱ አያንስም። መንፈስ ቅዱስ ከአብ በመስረጹ አያንስም። አብም ወልድን ወልዶ መንፈስ ቅዱስን በማስረጹ አይበልጣቸውም አይደል? ስለዚህ እዚህ ውስጥ የምናየው ነገር ሙሉ በሙሉ ሆሳዕና ብለን ስናከብር የሕፃናቶቹን ዝማሬ ብቻ ነው የምናስተውለው። ብዙ ጊዜ ግን እንዲህ አይነት ትንታኔ ያስፈልገዋል። መማር ያለባችሁ ከአህያዋ በስተጀርባ ከዘንባባ ውስጥ በስተጀርባ ምን አለ? ገለባበጠባቸው፣ መስዋዕቱንም አስወገደ። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ከሚለው በስተጀርባ ምን አለ? ወንበዴ ማን ነው? ዛሬ በልባችን ውስጥ ማን ያለው ወንበዴ ነው?
ጥያቄ ብጠይቅ።
ጥያቄ መጠየቅ ይቻላል። ስጫት።
ኢየሱስ ክርስቶስ የቅዱስ ዳዊት ልጅ ነው የተባለው ለምንድን ነው?
እሺ፣ ኢየሱስ ክርስቶስ የንጉሥ ዳዊት ልጅ ነው የተባለው ዳዊት ሁልጊዜ መቼ ነው የምታድነኝ እያለ በመዝሙረ ዳዊቱ ላይ ይጽፍ ነበር፣ ይዘምር ነበር። በገና ይዞ እባክህ መቼ ነው የምትመጣው? በቃ እኔ መስዋዕትን አልፈልግም፣ እዚህ ያለው መስዋዕት አልፈልግም፣ እኔ የምፈልገው በቃ በምስጋና አንተን ማመስገን፣ መቼ ነው የምታድነኝ፣ መቼ ነው የምትመጣው የክብር ንጉሥ እያለ ሁልጊዜ ይናፍቅ ነበር እግዚአብሔርን። መስዋዕትን ጠልቻለሁ ብሎ እግዚአብሔር የተናገረውን በዳዊት በኩል በትንቢት በኩል ይናገር ነበር እና የኢየሱስ ክርስቶስን መምጣት ይጠባበቅ ነበር። ስለዚህ ዳዊት በአንድም በሌላ መንገድ የእግዚአብሔርን መምጣት የሚናፍቀው ኃጢአተኛና በደለኛ ነኝ ብሎ ያስብ ነበር። ስለዚህ ከጎንህ ፍሬ በዙፋንህ ላይ አስቀምጣለሁ ብሎ ቃል ገብቶለት ነበር እግዚአብሔር። ያም ደግሞ ከሱ እንደሚወለድ በዙፋን ላይ አስቀምጣለሁ ሲል ልበ አምላክ ዳዊት አለ የተባለው የአምላክ ልብ ያለው ማለት በቀጥታ አምላክ ነው ማለት ሳይሆን የዋህ፣ ትሁት፣ ይቅር ባይ፣ ታጋሽ ማለት ነው። ስለዚህ የዳዊት ልጅ የተባለው ከጎንህ ፍሬ በዙፋን ላይ አስቀምጣለሁ ቃል ስለገባለት የሚወለደው ማን ነው? መሲሁ ክርስቶስ መሆን ያለበት። ነፃ የሚያወጣ ደግሞ ክርስቶስ ነው። በንጉስ ዳዊት ቦታ የሚተካውም እንደ ንጉስ ዳዊት የተነሳ ንጉስም የለም። በመሰረቱ የመጀመሪያ ንጉሳቸው ማን ነው? እንደ ምድራዊ አስተሳሰብ ሳኦል ነው የመጀመሪያ ንጉሳቸው። ግን ሳኦል ለእግዚአብሔር አልታዘዘም። የይነቅሽ መንግስት ይባላል። የይነቅሽ መንግስት ማለት እግዚአብሔር ሆይ እባክህ ንጉስ አንግስልን፣ እንደ አሕዛቦች ንጉስ እንፈልጋለን ሲሉ እንዴ ንጉሳችሁ እኔ፣ ካህናት ደግሞ ይቀድሱላችኋል፣ ነቢያትን ደግሞ በነቢያት ላይ አድሬ መጥቼ አናግራችኋለሁ። ለምንድነው ንጉስ የፈለጋችሁት አላቸው። በሳሙኤል ዘመን ብዙ የተወቱት በነቢዩ ሳሙኤል ዘመን። ከዛ በኋላ ንጉስ እንደ አሕዛብ እንፈልጋለን ሲሉት ጊዜ እሺ ብሎ አህያ የጠፋበት ሳኦል አህያ ጠፍቶበት እየፈለገ እያለ ትልቅ ነው፣ በጣም ግዙፍ ነው። እና ሲመጣ ሳሙኤል እግዚአብሔር አናግሮት ነበር። አህያ ጠፍቶበት እየፈለገ የሚመጣ የሆነ ሰው አለ፣ እሱን እናንግስላቸዋል። ገባችሁ? በቃ ከዛ ና እስኪ አንተ አለና ሳሳጥርላችሁ ነው። ሳኦልን አነገሰላቸው። እንዲያውም ሲያነግሰው ምንድን ያለው እንጀራ በሳህን ሰጠውና ጥርግ አድርገህ ብላ እንዳታስተርፋለሁ። ለምን ንግስናው የእሱ ቤተሰብ የሳኦል ልጅ እንዳይነግስ ድጋሚ በቃ በሳኦል ብቻ እንዲጠናቀቅ ነው። ስትበላ ጥርግ አድርገህ ብላ አለው። ጥርግ አድርጎ በላ። ያው ንግስናውም ወደ ልጅ ወደ ዮናታን እንኳን አላለፈም። ዮናታንም ሳኦልም ሜምፊቦስቴ ማለት ዘመዱ ነው። እነዚህ በሙሉ ሞቱ፣ በጦርነት ላይ ሞቱ፣ ሲዋጉ በጦርነት ሁሉ። እንዲያውም ሳኦል ራሱን በራሱ በጩቤ ወግቶ የገደለው 38 ዓመት ሙሉ እግዚአብሔርን ሳይታዘዝ ነው የኖረው። 40 ዓመት ነው የነገሰው። የመጀመሪያዎቹ ሁለቱን ዓመታቶች እግዚአብሔርን ሲታዘዝ ምናምን ኖረና እግዚአብሔር ስለሾመው ከዛ በኋላ ግን አልሰማችሁም አለ። እንዲያውም ረግጦ ነው የገዛቸው እስራኤላውያኖች። ለምን የይነቅሽ መንግስት። ይነቅሽ ማለት ማለት ነው የችኮላ መንግስት ማለት ነው። ሕፃን ልጅ እያለቀሰ እያለ እናቱ እንጀራ እየጋገረች እማዬ እንጀራ አምጪ እያለ ይለምናል አይደል? ቆይ ትኩስ ነው ትንሽ ቀዝቅዝልህ ስትለው እንጀራ ብሎ ሲጨቃጨቅ እንካ ብላ ብላ ትሰጠዋለች። ከዛ እያነቀው ቢሆን ይበላል። እንደዛ ነው እስራኤላውያኖች እንደዛ ነው የሆኑት። የይነቅሽ መንግስት ማለት እንደዛ ነው። ሲጨቃጨቁ ሰጣቸው። እኔ ገና ጠብቁ እሺ እንድሰጣችሁ ከፈለጋችሁ ታገሱ፣ ሕፃን ነው ይደግ። ዳዊትን እኮ ነው የምወደው አንድ ሰው አዘጋጅቻለሁ አለ። እረኛ ነው የዛን ጊዜ 10 ዓመት ልጅ ነው። ከዛ ወደ እውነቱ ሲመጣ ዳዊት የዛን ጊዜ የልጁ የሳኦል ልጅ የዮናታን ጓደኛ ነው። የሳኦል የንጉሱ ልጅ ዮናታን ይባላል። ዳዊት ደግሞ የዛን ጊዜ እረኛ ነው። ከዛ እግዚአብሔር ዳዊትን ወደደ፣ ሳኦልን ጠላ ይላል። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ተብሎ ሲነገር በጣም ተናደዱ። በቃ እንዲህ እንዴት ነው ዳዊት ከኋላ የሚመጣው? ተነገረው ወዲያውኑ ዳዊትን እኮ እግዚአብሔር ቀብቶታል፣ በአንተ ላይ ሊያነግስብህ ነው ሲባል ዳዊትን ማሳደድ ጀመረ። ግልጽ ነው። ስለዚህ ዳዊት የመጀመሪያው የእስራኤል ንጉስ የተባለው በምንድን ነው? እግዚአብሔር ወዶ ፈቅዶ የሾመው ስለሆነ ነው እንጂ በንግስና ደረጃ ሳኦል ይቀድመዋል። ግን ሳኦል በጭቅጭቅ የመጣ ንጉስ ስለሆነ አይቆጠርም። እንዲያውም የማቴዎስ ወንጌል ሲጀምር እዚህ ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ወንጌል ብሎ ነው የሚጀምረው። ሲጀምር የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልዱ መጽሐፍ ይልና አብርሃም ይስሐቅን ወለደ እያለ ዘር ይዘረዝራል። ሲጀምር በማን የጀመረው? ከአብርሃም በፊት ከዳዊት በፊት አብርሃም ነው የነበረው። ግን የዳዊት ልጅ ብሎ ነው ያስቀድመው። ለምን? ማንን ስለሚወዱ አብልጠው የአብርሃም ልጆች ነን ይላሉ። ግን ዳዊት ንጉስ እንደሚጠብቁታል። ከሱ ግንድ ከሱ ዘር ንጉስ ሌላ እንዲነግስላቸው ስለሚፈልጉ ማቴዎስ በዚህ ነው የጻፈ። በሚወዱት ንጉስ መጣላቸው። መሲሁን ይጠባበቃሉ አይሁዶች።
5500 ዘመን ሙሉ መሲሁን ነው የሚጠብቁት። አሁንም እሱን ነው የሚጠብቁት። ስለዚህ የዳዊት ልጅ የአብርሃም ልጅ አለ። ንጉሱን አስቀድሞ አባት ለምንድን ነው አባትን ያስከተለው ቢባል እነሱ የሚያስቀድሙትን ያስቀደመላቸው እነሱ ራሳቸው በሚወዱት። ለምን ማቴዎስ ለአይሁዲዎች ነው የጻፈላቸው። ይሄ ሙሉ የማቴዎስ ወንጌል የተጻፈው ለማን ነው? ለአይሁዲዎች ነው የተጻፈላቸው። ይሁት እንዲያውም እንዲህ ተብሎ እንደተጻፈ እንዲህ ተብሎ እንደተጻፈ በኦሪቱ ላይ እያለ እያጣቀሰ ነው የጻፈው። እያጣቀሰ ከኦሪቱ ላይ እያመጣ ጌታ ሲወለድ ሲሰቀል እንዲህ ተብሎ ተጽፎ ነበረ እያለ ከዚህ ከኦሪቱ እያነበበ እያመጣ ነው ወንጌሉን የጻፈላቸው እንዲገባቸው አይሁዶች እንዲያምኑ። ግልጽ ነው። ስለዚህ ዳዊት ክርስቶስ የዳዊት ልጅ የተባለው ለዚህ ነው። በርተሎሜዎስ ዓይነ ስውሩ የዳዊት ልጅ ወይ ማረኝ ያለው ከኋላ እንደዚህ እንዲመጣ ስለተፈለገ ነው። ሌላ ጥያቄ አለ? ጥያቄ የለም። ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። ሆሳዕና በአርያም በሉ እስቲ። ለወልደ ዳዊት በእግዚአብሔር ስም የሚመጣ ብሩክ ነው። የአምላካችን ስም የተመሰገነ ይሁን። ይህን ይመስላል ቤተሰቦቻችን የዛሬው ትምህርታችን ቢሰፋም ግን ብዙ የምትማማሩበት ነው ብዬ ስለማስብ ለወደፊቱ እንግዲህ በትንሣኤም ደግሞ እንመጣለን። አስፈላጊም ከሆነ ለምን በሕማማት ውስጥ ጉልባን ይበላል? ለምን መስቀል አንሳለምም? መጋረጃው ስዕሎች ለምን ይሸፈናሉ? የሚጸለየው መዝሙረ ዳዊት ብቻ ነው፣ ሌላ ጸሎት አይጸለይም። እንደዚህ እንደዚህ አይነት ስቅለት ጊዜ ቀዳም ስዑር እዚህ ጋር ሰንበሌጥ እናስራለን። እሱን እሱን ሁሉ እናወራበታለን። እያንዳንዱ ትንትን አድርገን ለምንድን ነው ብለን እያንዳንዱን እናወራበታለን። ይቆየን። ሰላም ሁኑ።
ደስ ሲል ግን ዘግተኸው ሌላ አስተምር።
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና እያሉ አመሰገኑት በኢየሩሳሌም አይሩግ ሕፃናት አይሩግ ሕፃናት። ለብርሃነ ትንሣኤው በሰላም ያገናኘን እግዚአብሔር ከሁላችንም ጋር ይሁን። የሞቱት በየትኛውም ብሔር ያሉ ኢትዮጵያውያንና ክርስቲያን ወገኖቻችን ነፍሳቸውን በገነት ያቆይልን። የተማማራችሁትን ትምህርት ለሌሎች ሰዎችም አካፍሉ። ማስታወሻ መያዝ ካለባችሁ ማስታወሻ ይዛችሁ ትምህርቱን ለሚቀጥለው ዓመት ብታቆዩት ትጠቀሙበታላችሁ። ስላዳመጣችሁን በእግዚአብሔር ስም እናመሰግናለን። እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዙሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ ኢትዮጵያዊ ነኝ ልበል መጠሪያዬ ያምራል፣ የቅዱሳኑ ክብር በተዋሕዶ ከብሯል። ኢትዮጵያ እጆቿን ዘርግታለች ወደ ፈጣሪዋ።
ትጮኻለች እንደ ራሔል እምባ ታለቅሳለች። ትንሣኤሽ ቅርብ ነው እማ እማዬ፣ ችግር አላፊ ነው ኢትዮጵያዬ። ተዋሕዶ እናቴ መሸሸጊያ፣ ወደ ገነት ዓለም መሳፈሪያ፣ የአባቶቼ ድንበር መከለያ፣ ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዞሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ነግቶ እየመሸ ተመስገን፣ ውሎ እያደረ ተመስገን፣ ለሠራኸው ሁሉ ተመስገን፣ ስለ ቸርነት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ለጥበብ እጆች ተመስገን፣ እንከን ለሌለበት ለእውነት ፍቅር ተመስገን፣ ከሞት ልዳንበት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ኃጢአቴን ስለተውክ ተመስገን፣ ስለ ምሕረትህ ተመስገን፣ በነፍስም በሥጋ ተመስገን፣ እንደ አባትነትህ ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ማራት ይውሞ ጣዕም ይዞ ልጅሽ፣ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ማራት ይውሞ ጣዕም ይዞ ልጅሽ፣ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ዘመመ ሕይወቴ ቀና ቀና አርጊኝ ድንግሊቱ፣ ሸክም የሚያራግፍ ልጄ ወለድሽቱ፣ እንማር ብለናል በምህረትና በወንጌሉ። አንድምታው ሕይወት ነው ትርጉም አለው ቃሉ። ማራት ይውሞ ጣዕም ይዞ ልጅሽ፣ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ።
ቀስተ ደመናችን ሰንደቃችን ሆነሽ ተስለሻል። እናታችን ጽዮን ሰው ሁሉ ይልሻል። ብርሃን እየታየ በብርሃን ሂዱ ተብለናል። በብርሃን እናት ባንቺ ሞት ፈርቶናል። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። አሁን ተመልከቺ ምሕረት ፈላጊ ወድቋል ደጅሽ። ማር በይልንና አጣፍጭን በምልጃሽ። ሁሉም በእጅሽ ነው መራራ የሌለው ጣዕም ብቻ። በሰጠሽ ቃል ኪዳን ይጥፋልን ጥላቻ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። በክፉዎች መንገድ ያልሄደ ምስጉን ነው ያልተመኘ፣ ቤተ መቅደስ ሰርቶ ልጅሽ ደስ አሰኘ። እንከን የሌለብሽ የቀደመችቱ ንጹሕ መንገድ ቤተ ጸሎታችን ባንቺ እንዋደድ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። ማራት ይውሞ ጣዕም ይዞ ልጅሽ እኛም እንበላለን ከበረከትሽ፣ እኛም እንበላለን ከበረከትሽ። እንደ ወይን ዘለላ እመቤቴ እንደ ማር ወለላ ስምሽ ጣፈጠ የአምላክ እናት ጥዑም ነው ሲበላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ። አንቺን ብቻ መረጠና እናት አደረገሽ፣ ሰው ይድን ዘንድ ፈቀደ ሁሉንም ሸልሞሽ። ጸጋን የተመላሽ ልዩ ስጦታ ነሽ። ጸጋን የተመላሽ ልዩ ስጦታ ነሽ። እንደ ወይን ዘለላ እመቤቴ እንደ ማር ወለላ፣ ስምሽ ጣፈጠ የአምላክ እናት ጥዑም ነው ሲበላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ። ቅዱሳኑ ያጣጣሙሽ ስምሽ ማር ቢሆን ነው፣ ያም ከሰማይ የተሰጠ ልዩ መዓዛ አለው። ኪዳነ ምሕረት ስምሽን ጠርቻለሁ። ኪዳነ ምሕረት ሕይወቴን አጣፍጪ። እንደ ወይን ዘለላ እመቤቴ እንደ ማር ወለላ፣ ስምሽ ጣፈጠ የአምላክ እናት ጥዑም ነው ሲበላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ። ሰማይና ምድርን ግዙፍ የሚል ማነው? ፍጥረታትን በሙሉ ብዙ የሚል ማነው? ከዚህ የሚበልጠው ማርያም የሚል ቃል ነው። ከዚህ የሚበልጠው ማርያም የሚል ቃል ነው። እንደ ወይን ዘለላ እመቤቴ እንደ ማር ወለላ፣ የጣፈጠ የአምላክ እናት ጥዑም ነው ሲበላ፣ እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ። እማጽንሻለው ትሆኚን ዘንድ ለሕይወቴ ጥላ። እግዚአብሔርን እወዳለው የምትል አንተ ሰው፣ ከጎንህ ያለውን ወንድምህን ሳትወደው በየትኛው ልብህ ጌታን አከበርከው? በየትኛው ልብህ ጌታን አፈቀርከው? በየትኛው ልብህ ጌታን አከበርከው? በየትኛው ልብህ ጌታን አፈቀርከው? እግዚአብሔርን እወዳለው የምትል አንተ ሰው፣ ከጎንህ ያለውን ወንድምህን ሳትወደው በየትኛው ልብህ ጌታን አከበርከው? በየትኛው ልብህ ጌታን አፈቀርከው? በየትኛው ልብህ ጌታን አከበርከው? በየትኛው ልብህ ጌታን አፈቀርከው? ፍቅር የሌለው ሰው እግዚአብሔር አምላኩ የለውም። ሁልጊዜ እንፋቀር በፍቅር በሰላም፣ ወንድምህን እንደ ራስህ ውደድ። ስለ ፍቅር ብለህ ጥላቻን አስወግድ። ወንድምህን እንደ ራስህ ውደድ። ስለ ፍቅር ብለህ ጥላቻን አስወግድ። እግዚአብሔርን እወዳለው የምትል አንተ ሰው፣ ከጎንህ ያለውን ወንድምህን ሳትወደው በየትኛው ልብህ ጌታን አከበርከው? በየትኛው ልብህ ጌታን አፈቀርከው? በየትኛው ልብህ ጌታን አከበርከው? በየትኛው ልብህ ጌታን አፈቀርከው?
ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል። ሁሉ በፊቴ ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል። ውሃና እሳት ቀርቦልኛል፣ የሚያድነኝም ይሻለኛል። በፍቅር እጅህ እየሳብከኝ ነፃነቴንም አወጅክልኝ። ሁሉ በፊቴ ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል። ስለ ነገውም ያዘጋጀው ሁሉን የሚያውቀው ጌታዬ ነው። ከኔ ምስጋና ይጠበቃል፣ የተፈጠርኩት ለዚሁ ሆኗል። ሁሉ በፊቴ ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል። ሌላው ይመርጣል ይህን ዓለም፣ እኔ ግን ልኖር በአርያም። ልድን ወድጄ ተጠጋሁ፣ እየጣፈጥከኝ ተመገብኩ። ሁሉ በፊቴ ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል። ነፃነቴ ነህ ልመስክርህ፣ ስላረክልኝ ዝናህን ላውራ። ቀዳማዊ ነህ በማፍቀርህ፣ ሁሉን ይዘሃል በሰላም። ሁሉ በፊቴ ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል። ሁሉ በፊቴ ነው፣ ምርጫ ቀርቦልኛል፣ ግን ያንተ ሆኛለው፣ ፍቅር በልጦብኛል።